بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى، الذي سماها لزوم المنهج السلفي والدعوة إليه. ከዚህ የተወሰነ ድሩሶችን አሳልፈን ነበረ። የዚህ ኪታብ መግቢያ ወከዛሊከ በውስጡ ያሉትን አንዳንድ ነጥቦችን አይተን ነበር ያቆምነው። በተለይ ደግሞ ያችኛውን የቁርአን አያ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصليه جهنم وساءت مصيرا የሚል የቁርአን አያ በዛ ዙሪያ ላይ የመጡና ሐዲሶችን እያየን ነበር ያቆምነው። መጨረሻ ላይ እያወራን የነበረው ሐዲስ አልዕርባድ ብን ሳሪያ ረዲየላሁ ተዓላ ዐንሁ ወዐደና ረሱሉላሂ ሰለላሁ ዐለይሂ ወሰለም የሚለውን ሐዲስ በዛ ዙሪያ ላይ ነበረ። ይህ ሐዲስ በጣም ትልቅ ሐዲስ እንደሆነና በውስጡ ጠቃሚ የሆኑ ነጥቦች እንደያዘ እያወራን ነው። አልጨረስነውም። እሱን እያወራን ነበር ያቆምነው ማለት ነው። قال الشيخ حفظه الله تعالى: ولذلك جاءت أحاديث تحث المسلم على لزوم الجماعة، والمقصود بالجماعة هنا الجماعة العلمية التي هي جماعة المسلمين، التي هي الفرقة الناجية وطائفة المنصورة. ولذلك በዚህ ምክንያት جاءت መታለች أحاديث ብዙ አሐዲሶች መጥተዋል። እነዚህ አሐዲሶች የመጡ ሐዲሶች ምንድናቸው? تحث ምቀሰቅስ ነው፣ ምታነሳሳ ነው። المسلم ሙስሊም የሆነውን ሰው በምን ላይ على لزوم الجماعة ጀማዓውን አጥብቆ መያዝ እንዳለበት። ጀማዓ ሲባል ቀደም እንዳልነው በተለይ ባለፈውም እንዳየነው የቁጥር ብዛት ሳይሆን ሐቅ ላይ ይሰባሰቡ ማለት ነው። ሐቅ ላይ ይሰባሰቡ፣ የተለያየ ከለራቸው ቢለያይም፣ አገራቸውን ቢለያይም፣ ጎሳቸውን ቢለያይም፣ ምንም ናቸው ቢለያይም ራሱ ግን ሐቅ ላይ ሲሰባሰቡ ጀማዓ ይባላል። ኢደን ይሄን ጀማዓ ላይ ሐቅ ላይ መሰባሰብ እንዳለብን፣ አንድ መሆን እንዳለብን፣ አንድ መሆን ምንችለውም ትናንትና እንደተናገርኩት በጎሳ በአገር በጾታ ሳይሆን በምንድን ነው? በሐቅ ነው። ቁርአንና ሐዲስን على فهم سلف الأمة አጥብቆ በመያዝ ነው እንጂ ቢድዓን በውስጥ ይዞ፣ ኩፍርን በውስጥ ይዞ፣ ሽርክን በውስጥ ይዞ ዝም ብሎ ከላይ ብቻ በምላስ ብቻ አንድ ነን አንድ ነን እንለያይ የምትል ከሆነ ይሄ አንድ ሳይሆን ብዙ እንደሆንክ ነው የሚያሳየው ማለት ነው። ولذلك በዚህ ምክንያት جاءت الأحاديث تحث المسلم على لزوم الجماعة። በዚህ ምክንያት ብዙ ብዙ አሐዲሶች መጥተዋል ሙስሊምን የሚቀሰቅሱ ምንን ጀማዓን አጥብቆ መያዝ እንዳለባቸው ማለት ነው። ግን እዚህ ጋር ጀማዓ ሲባል የተፈለገበት والمقصود የተፈለገበት አሉ بالجماعة ጀማዓ ተብሎ የተፈለገበት ሁና እዚህ ቦታ ላይ الجماعة العلمية እውቀት ላይ ይሰበሰቡ ማለት يعني أهل السنة والجماعة የሆኑት ሐቅ ላይ ይሰበሰቡ ማለት ለዛ ነው ጀማዓ ዒልሚያ የሚባሉት። يعني የቡድን የሆነ የፊርቃ ሳይሆን ሐቅ ላይ ይሰበሰቡ ጀማዓዎች ማለት ነው። التي እሷ التي هي جماعة المسلمين የሙስሊም የሆኑ ጀማዓዎች ማለት ነው። እሷ ማናት? التي هي الفرقة الناجية እሷ ማናት? ከእሳት ነፃ የምትወጣው ጀማዓ ነው። والطائفة المنصورة እሷ ቡድን ናት፣ አላህ እሷን የሚነስረው ማለት ነው። ኢደን ባለፈውም እንዳልኩት አህሉ ሱነት ወልጀማዓ ብዙ ስሞች አላቸው። ከነዛ ውስጥ አህሉ ሱና ይባላሉ፣ አህሉ ሱነት ወልጀማዓ ይባላሉ፣ አህሉል ሐዲስ ይባላሉ፣ አሰለፊዩን ይባላሉ፣ ጣኢፈቱል መንሱራ ይባላሉ፣ አልፍርቀቱ ናጂያ ይባላሉ። እነዚህ ሁሉ ምንድነው የነሱ ስሞች ናቸው ማለት ነው። عن معاوية بن أبي سفيان رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: من يريد الله به خيرا يفقهه في الدين، ولا تزال عصابة من المسلمين يقاتلون على الحق ظاهرين على من نواهم إلى يوم القيامة. الحديث. ይህ ሐዲስ በዚህ ሐዲስ ይህን ሐዲስ የዘገበልን ሰሓቢ هو ሙዓዊያ ብን አቢ ሱፊያን አልቁረሺ በ60ኛው ሂጅራ አቆጣጠር ላይ የሞተ ነው። የረሱል ሰለላሁ ዐለይሂ ወሰለምን ወህይን በመጻፍ የሚታወቅ በል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በአላህ መንገድ ላይ እንደሚሞት የተናገሩት የመሰከሩለት የሆነ ትልቅ ሰሓቢ ነው። እሱ ምን አነው ቃለ ቃለ ረሱሉላሂ ሰለላሁ የአላህ መልእክተኛ ዐለይሂ ሰላም እንደዚህ ሲሉ ሰማው አለ፣ መን ዩሪድ ላሁ ቢሂ ኸይረን አላህ ተዓላ ኸይር ነገር ያሻለት ሰው መን ዩሪድ ላህ።
به خيرا አላህ ኸይር ነገር ያሸለት ሰው يفقهه في الدين የእሱን ሃይማኖትን እንዲማር እውቀትን እንዲይዝ ያደርገዋል። ይሄ مفهوم المخالفة አሉ ይላሉ ዑለማዎች። የዚህ ተቃራኒ ደግሞ አላህ ኸይር ያላሸለት ሰው እውቀትን አያስተምረውም ማለት ነው። ኢዘን አንተ እውቀት መማርክ ራሱ አላህ ላንተ ያን ነገር ኸይር ቢመርጥልህ ጥሩ ነገር ቢመርጥልህ ነው አንተ እውቀት የምትማረው ማለት ነው። ግን እውቀትን የማይማር ሰውስ አላህ ለዛ ሰውዬ ኸይር አልመረጠለትም ማለት ነው። ለዛ ነው ዑለማዎች መፍሁሙል ሙኻለፋ እንዳለው ዑለማዎች ይናገራሉ። ዑለማዎች በተለይ ኢብኑ ሐጀር ፈትሑል ባሪ በዚህ ጉዳይ ተናግሯል። وكذلك الإمام ابن باز መጅሙዕ አልፈታዋ በዚህ ጉዳይ ተናግሯል። إذا من يريد الله به خيرا አላህ ኸይር ነገር ያሻለት ሰው يفقهه في الدين ሃይማኖቱን እንዲማር ሃይማኖቱን እንዲያውቅ ያደርገዋል። ولا تزال አትወገዝም عصابة ቡድን من المسلمين ከሙስሊም የሆኑት ማለት ነው። እነሱ እንዴት ነው የሚያደርጉት? يقاتلون على الحق እውነት ላይ የሚዋጉ እውነት ላይ ሆኖ በእውነት መንገድ ላይ የሚዋጉ የሚጋደሉ ظاهرين የበላይ ሆኖ። አሁን የበላይ ሆኖ ሲባል አንደኛ ወይ ራሳቸው ስልጣን እነሱ ሆኖ የበላይ ሊሆኑ ይችላሉ። ظاهرين ወይም ደግሞ በሑጃ በማስረጃ እነሱ የበላይ ሊሆኑ ይችላሉ። ሁለቱን በውስጡ ይይዛል። ظاهرين ከተባለ ወይ እነሱ ራሱ አስለን ቦታውም ወከዛሊከ ስልጣኑም እነሱ ሊሆኑ ይችላል። ወይም ደግሞ ظاهرين ከተባለ በእውቀት በሑጃ በቡርሃን እነሱ የበላይ ሊሆኑ ይችላሉ። ይሄ ደግሞ على من نواءهم እነሱን እንደ ጠላት የያዛቸውን ሰዎች ማለት ነው። አይ አዳሁም እነሱን የተዋጋቸውን ሰው እነሱ ምን ይሆናሉ? ከነሱ በላይ ይሆናሉ። ኢላ የውም القيامة እስከ ቅያማ ቀን አሉ። እስከ ቅያማ ቀን የሚለው ይሄን የሚፈስር ወደ ኋላ በኋላ ይመጣ ሐዲስ አለ። አይ ኢላ ቅያም الساعة ሲባል ቅያማ ስትቆም ሳይሆን ቅያማ አስለን ቅያማ የምትቆመው ማን ላይ ነው? ሽራር ኸልቅላህ ነው። በጣም መጥፎ ሰዎች ላይ ነው የምትቆመው። ቅያማ ከመቆሟ በፊት አማኝ የሆኑ ሰዎች ሁሉ ይሞታሉ። ከዛ በኋላ ሙጅሪምና ሙሽሪክ የሆኑ ሰዎች ላይ ነው ቅያማ የምትቆመው። ወደፊት ይመጣ ሐዲስ አለ። ሐዲስ አብዱላህ ኢብኑ ዐምር ኢብኑ ዓስ ማለት ነው። ኢዘን እስከ ቅያማ የተባለው የተፈለገበት አላህ ሱብሓነሁ ወተዓላ አማኝ የሆኑ ሰዎች እስከ መጨረሻ ይኖራሉ እስካለው ድረስ እስከዛ ድረስ እነሱ ሐቅ ላይ የበላይ ሆኖ ይኖራል። ኢዘን ይሄ የሚያሳየው ምንድነው? በየዘመኑ በየክፍለ ጊዜው በየሁሉም ጊዜ አህሉ ሱነት ወል ጀማዓ ቢያንሱም ራሱ ኃይላቸው ቢደክምም ራሱ እነሱ ግን ሙሉ በሙሉ አይጠፉም ማለት ነው። ይህ ሐዲስ ሼኹ ከታች ምን አለ? أخرجه البخاري في كتاب العلم ያለው باب من يريد الله به خيرا يفقهه في الدين እንደዛ ነው የሚለው ታሕት እንደዛ አይልም እናንተ ጋር أخرجه البخاري ይላል። ይሄ ለፍዝ ግን ቡኻሪ ውስጥ የለም። ይሄ ለፍዝ የኢማሙ አልቡኻሪ ሳይሆን የኢማም ሙስሊም ነው። የኢማሙ አልቡኻሪ ለፍዝ ምንድነው የሚለው? من يريد الله به خيرا يفقهه في الدين وإنما أنا قاسم والله يعطي ولن تزال هذه الأمة قائمة على أمر الله لا يضرهم من خالفهم حتى يأتي أمر الله። ይሄ ነው ሰሂህ ቡኻሪ ላይ ያለው። አማ እዚህ ላይ ያለው ይሄ መት የአልኢማም ሙስሊም ነው። ለዛ ነው ሐታ መሻይኾቻችን ራሱ ኪታብ ይጽፉ በተለይ ሙራጃ የበለጠ ማድረግ የሚጠቅመው ይሄ ነው። ያው እነሱ ሰው ናቸው ሊሳሳቱ ይችላሉ፣ ወይም ደግሞ ነቅል ሲያደርጉ ሊሳሳቱ ይችላሉ። የበለጠ ሙራጃ አድርገህ ደግሞ ያ ነገር ስታየው ደግሞ ያ ነገር ልታስተካክላቸው ትችላለህ። ይሄ ደግሞ እነሱን ደረጃቸውን ዝቅ የሚያደርግ ሳይሆን የበለጠ ደግሞ እነሱ ካንተ እንዲጠቀሙ አንተም ከነሱ እንዲጠቀም የሚያደርግ ነው ማለት ነው። ዝም ብለን በጭፍን አለ መሻይኾቻችን የምንከተለው በእውቀት በማስረጃ በደሊል ነው። እዚህ ጋር ይሄ ሰሂህ ቡኻሪ ላይ ሳይሆን ሰሂህ ሙስሊም ላይ ነው ያለው። ይሄ መትን ኪታቡ ላይ ያለው የሰሂህ ቡኻሪ ያለው ቅድም ያነበብኩላችሁ من يريد الله به خيرا يفقهه في الدين وإنما أنا قاسم والله يعطي ولن تزال هذه الأمة قائمة على أمر الله لا يضرهم من خالفهم حتى يأتي أمر الله የሚለው ይሄ ነው። አማ እሳቸው የጠቀሱት في صحيح مسلم في كتاب الإمارة 1037ኛው ሐዲስ ላይ ያለ ነው። قال وعن عبد الرحمن ابن شماسة المهري رضي الله تعالى عنه ورحمه። እሱ ሰሓቢ አይደለም ታቢዒ ነው። ለዛ رحمه الله تعالى ያልኩት። ይሄ አብዱራህማን ኢብኑ ሺማሳ የሚባለው وهو أبو عمرو المصري ይባላል። توفي سنة 101 በ101ኛው ሂጅራ ላይ ነው የሞተው። أنه قال كنت عند مسلمة ابن مخلد بضم الميم مخلد ليس مخلد بضم الميم مخلد عن مسلمة ابن مخلد وعنده عبد الله بن عمرو بن عاص። ከዕለታት አንድ ቀን ይሄ ታቢዒ ምን ይላል? كنت عند مسلمة ابن مخلد ከዕለታት አንድ ቀን እዚህኛው ሰው ጋር ነበርኩኝ።
መስለማ የሚባለው ጋር ማለት እሳቸው ዘንዳ ደግሞ ወዒንደሁ ዐብዱላህ ብን ዐምር ብን ዓስ ረዲየላሁ ተዓላ ዐንሁማ እሳቸው ዘንዳ ደግሞ ይሄ ሰሓቢ ነበር ዐብዱላህ ብን ዐምር ብን ዓስ ረዲየላሁ ተዓላ ዐንሁማ። ሁለት እሱም አባቱም ሰሓባ ስለነበር ለዛ ነው ረዲየላሁ ተዓላ ዐንሁማ ምንለው። ኢዘን መስለማ ጋር ዐብዱላህ ብን ዐምር ብን ዓስ ነበረ። فقال عبد الله አይ ዐብዱላህ ብን ዐምር ብን ዓስ ምን አለ? لا تقوم الساعة إلا على شرار الخلق። አላህ ምን ይላል ይሄኛው ሰሓቢ? لا تقوم الساعة ቅያማ አትቆምም አሉ إلا على شرار الخلق መጥፎ ሰዎች ዘንዳ ላይ መጥፎ ሰዎች ላይ እንጂ ቅያማ የምትቆመው አላህ አላህ የሚሉ ሰዎች አላህ በብቸኝነት የሚገዙ ሰዎች ከጠፉ በኋላ ነው። እነዛ ሽርኩ ሲወደቁ ሙጅሪም የሆኑ ሰዎች ላይ ነው ቅያማ የምትቆመው። አማ አማኞች ቅያማ ከመቆሟ በፊት ይሞታሉ፣ ሁሉም ይሞታል። ምናል لا تقوم الساعة إلا على شرار الخلق ቅያማ አትቆምም መጥፎ ሰዎች ላይ እንጂ። ሁም እነሱ شر من أهل الجاهلية እነሱ በጣም መጥፎ ሰዎች ናቸው፣ ከጃሂልያ ሰዎች የበለጡ ከነሱ የበለጡ መጥፎ ናቸው አሉ። لا يدعون الله بشيء إلا رده عليهم እነሱ በሆነ ነገር አላህን የሚለምኑ ከሆነ አላህ ያን ነገር ይመልስባቸዋል፣ ያኔ አይቀበላቸውም ማለት ነው። لا يدعون الله بشيء በአንድ ነገር አላህን አይለምኑም إلا رد الله عليه በእነሱ ይመልስላቸው። رد الله عليه ማለት እነሱ የለመኑትን ነገር ይቀበላቸዋል ማለት አይደለም፣ በላይ አይቀበላቸውም። በጣም መጥፎ ሰዎች ናቸው። እነሱ ላይ ነው ቅያማ የምትቆመው። ይሄን ነገር ዐብዱላህ ብን ዐምር ብን ዓስ ይናገራል። ይሄን የሰማው ያኛው መስለማ ብን ሙኸለድ የሚባለው ይሄ ነገር ከሰማ ከሆነ فبينما هم على ذلك እነሱ ያን ነገር የተናገሩ ያን ጉዳይ ላይ እያወሩ ባሉበት ሰዓት ላይ አቅበለ ዑቅበት ብን ዓሚር፣ ዑቅበት ብን ዓሚር የሚባለው ሰሓቢ መጣ። ይሄም ሰሓቢ ነው፣ ሰሓቢዩን ጀሊል ወከዛሊከ በ58ኛው ሂጅራ አቆጣጠር ላይ የሞተ ነው። አቡ ሐማድ ይባላል ወይም ደግሞ አቡ ሰዓድም ይባላል። አልጁሃኒ አልሚስሪ ግብፃዊ ነው። ይሄ ሰሓቢ መጣ። አሁን እነሱ ታሪኩን ራሳችሁ አስቡት። ቁጭ ብሎ ከማን ጋር ተቀመጡ? ከዐብደላህ ብን ዐምር ጋር ተቀመጡ። እየነገራቸው ነው። በዚህ ሰዓት ላይ ሌላ ሰሓቢ መጣ። ማን ነው? ዑቅበት ብን ዓሚር መጣ። ዑቅበት ብን ዓሚር ሲመጣ በዚህን ጊዜ ያኛው ታቢዕ ምን አለው? ፈቃለሁ መስለማ፣ መስለማ እንዲህ አለው፣ ያ ዑቅበቱ አንተ ዑቅባ ወይ አለው፣ እስማዕ ማ የቁሉ ዐብዱላህ፣ ይሄ ዐብዱላህ ይሄ ሰሓቢ የሚለውን ነገር አዳምጥ አለው። አሁን ይሄም ሰሓቢ ነው፣ ይሄም ሰሓቢ ነው። ግን አንዱ ለአንዱ ያለውን ክብርን ተመልከት። ይሄ ታቢዒ መጣና ለዑቅበት ብን ዓሚር ምን አለው? ይሄ ሰሓቢ ዐብዱላህ የሚለውን ነገር ተመልከት አለው፣ አው አዳምጥ አለው። ፈቃለ ዑቅባ፣ ዑቅባ ምን አለ? هو أعلم። شوف አንዱ አንዱን ያከብራል። هو أعلم እሱ ያውቃል አለ። የሚናገረው ነገር ያውቃል። የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ነው። ዝም ብሎ ከመንገድ ተነስቶ አይናገርም። የሰማውን ነገር ነው የሚናገረው። እሱ ጋር የደረሰውን እውቀት ነው የሚያስተላልፈው። هو أعلم እሱ ያውቃል አለ። ወአማ ነገር ግን አነ ሰሚዕቱ ወአማ አነ ፈሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ነገር ግን እኔ ግን ሰምቻለሁ የአላህ መልእክተኛን ዐለይሂ ሰላቱ ወሰላም። አሁን ሁሉም የሰማውን ነገር ነው የሚናገር፣ ሁሉም የደረሰውን ነገር ነው የሚያስተላልፍ። ዐብዱላህ ብን ዐምር ተናገረ። እነዛ ታቢዎች ሰሙ። ዑቅበት ብን ዓሚር ሲመጣ ደግሞ ለሱ ነገሩት። እሱ ደግሞ ምን አለ? ይሄም ሰሃቢ ነው፣ ዓሊም ነው። እሱ ላይ ምን አደረገ? መጀመሪያ አወደሰው። هو أعلم እሱ ያውቃል አለ። ያኒ ደረጃውን ከፍ አደረገለት። ከዛ በኋላ ምን አለ? ወአማ አና ፈሰሚዕቱ ረሱል፣ ነገር ግን እኔ ከረሱል ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ። ምን አለ? የቁል ሲሉ የአላህ መልእክተኛ ላ ተዛሉ ዒሳበቱን ሚን ኡመቲ ዩቃቲሉነ ዐላ አምሪላህ ቃሂሪነ ሊዐዱውህም ላ የዱርሁም መን ኻለፈሁም ሐታ ተእቲሁም ሰዓ ወሁም ዐላ ዛሊክ። ምን አለ? ላ ተዛሉ ዒሳበቱን የሆኑ ቡድኖች አይወገዱም፣ ይገኛሉ፣ ሁሌም ይታያሉ። ሚን ኡመቲ ከኔ ህዝቦች አሉ ዩቃቲሉነ ዐላ አምሪላህ በአላህ መንገድ ላይ በአላህ ጉዳይ ላይ የሚዋጉት ጂሃዳቸውን በአላህ መንገድ ላይ ነው፣ ለአላህ ብሎ የሚዋጉት። አስምርበት። እኔ ሰዎች የሚዋጉት በአላህ መንገድ ላይ ነው፣ ለአላህ ብሎ ነው። ከአላህ መንገድ ሳይወጡ ወይም ደግሞ ለሆነ ለቡድን ወይም ደግሞ ለሆነ ለጎሳ ወይም ደግሞ ለሆነ ሀገር ሳይሆን ለአላህ ብሎ በአላህ መንገድ ላይ ነው።
በብዛት ስለ ጂሃድ የመጣው ንሱሶችን ሐዲሶች ስትመለከት من جاهد لتكون كلمة الله هي العليا የአላህ ቃል ከፍ እንድትል ነው እንጂ ለሆነ ጥቅም አይደለም። ለዛ ነው ይላል يقاتلون على أمر الله በአላህ ጉዳይ ላይ በአላህ መንገድ ላይ የሚዋጉት፣ قاهرين لعدوهم ጠላቶቻቸው ደግሞ ዝቅ የሚያደርጉት፣ لا يضرهم እነዚህ ሰዎች እነሱን አይጎዳም። من خالفهم እነሱን የሚቃረን አንዳንድ ጠላት አንዳንድ ሙኸዚሎች አሉ። አንተ ምንም እንቅስቃሴ እንዳታደርግ ካንተ መካከል ቁጭ ብሎ ወይ ሄዶ ጠላትን አይዋጉም፣ ወይ አህል ቢድዓ ላይ ረድ አያደርጉም፣ ወይ ከአህል ቢድዓ አያስጠነቅቁም፣ ወይ ካፊሮችን አይዋጉም። አንተ ግን ስትዋጋ፣ አንተ ጂሃድ ስታረግ፣ ተውሂድን ስታስተምር፣ አህል ቢድዓ ላይ ረድ ስታረግ አንተ መካከል ይቀመጥና ለምን እንዲህ ታረጋለህ? ጀማ እንዳበትን ይልሃል። ተረጋጋ ይልሃል። አትቸኩል ይልሃል። ዑለማዎች እንዳካልፍ ይልሃል። ምን አስቸኮለክ ይልሃል። አረ ረሕመት ይኑርክ ምናምን ይልሃል። ይሄ ሙኸዚል ይባላል። አንተ ዝቅ የሚያደርግ ነው በአንተ መካከል ቁጭ ብሎ። ይሄ ውጪ ሆኖ ከሚዋጉን ጠላቶች የበለጠ መጥፎ እንደዚህ አይነት ሰው ነው። እንደዚህ አይነት ሰው ነው። ኢዘን ላ የዱሩሁም መን ኻለፈሁም እነሱን የሚቃረን ሰው እነሱ አይጎዳቸውም፣ አያስጨንቃቸውም። ሐቅን በሕክማ በትክክለኛ መንገድ ያስተላልፋሉ። ሐታ ተእቲየሁም الساعة ወሁም ዐላ ذلك ቅያማ እስክትቆም ድረስ እነሱ በዛ ሁኔታ ላይ ያሉ። ኢዘን ቅያማ የሚለውን ቅድም የነገርኳችሁ ነገር እንዳረሱ ሁሌ ያ ነገር አስታውሱ። በዚህ ጊዜ ዑቅበት ብን ዓሚር ይህን ሐዲስ ሲናገር እሱም የሰማውን ነገር ነው የሚናገረው እንጂ አይ አንተ አብደላህ ምንም አታውቅም፣ እኔ ይሄን የሰማሁት በቃ ሌላ ነገር አልተናገሩም ምናምን ብሎ ያዙ ልቀቁኝ አላለም። አብደላህም ደግሞ ዑቅበት ብን ዓሚር ይህን ነገር ሲናገር አንተ የተናገርከው ነገር ትክክል አይደለም ይሄ ምናምን ብሎ እንትን አላለም። ግን የበለጠ ሌላ ነገር ጨመረ። ሁሉም ከረሱል የሰሙትን ነገር አስተላለፉ። ግን ስትመለከት አንዱ አንዱ የሚሞላ ሐዲስ ነው። ይሄ ይሄን ይሞላ ረሱል የሆነ ነገር በሆነ ቦታ ላይ ተናገሩ፣ ያ ሰሐቢ ሰማ። ረሱል ሌላ ቦታ ላይ ተናገሩ፣ ይሄ ሰሐቢ ሰማ። ሁሉም ስታመጣ ደግሞ አንድ ማዕና የተገጣጠመ ታሪክ ይነግርሃል። በዚህ ጊዜ ዑቅበት ብን ዓሚር ይሄ ንግግር ሲናገር ምን አለ? فقال عبد الله ማን ነው? ኢብኑ ዓምር ብን ዓስ አጀል፣ እሺ ነገሩ እንደዚህ ነው አለው። ይሁን አለው። አንተ ከተናገርከው አይወገዱም ያልኩህ ጣኢፋን ከተናገርክ በኋላ ከዛ በኋላ ግን እኮ ይመጣ ነገር አለ አለው። አሁን ታሪኩን ሞላለት ማለት ነው። ከዛ ثم يبعث الله ريحا ከዛ አላህ ተዓላ የሆነ ንፋስን ይልካል። ከሪሕ المسك እንደ ሚስክ የሚሸት፣ ሚስክ ይባል የሽቶ አይነት ነው። እንደ ሚስክ የሚሸት የሆነ ንፋስን አላህ ይልካል። مسها مس الحرير እሷ ግን ሰዎች ስትነካ በጣም የምትጎዳ አይደለችም። ሐሪር እንደ ጨርቅ ደስ የሚል ጨርቅ ነው። እንደዛ ነው ሰዎች የምትነካው፣ አትጎዳም። መጥፎ ንፋስም አይደለችም። ሽታውም በጣም ደስ የሚል ነው። እሷ ትመጣለች። مسها مس الحرير فلا تترك نفسا في قلبه مثقال حبة من الإيمان إلا قبضته። فلا تترك አተውም نفسا في قلبه በቀልቡ ውስጥ ያለ مثقال حبة من الإيمان በጣም ትንሽ የሚባል ኢማንም ራሱ በውስጡ ያለውን ባሪያን ታነሳለች። إلا قبضته እሱም ብታነሳና ብትወስደው እንጂ። ከዛ ثم يبقى شرار الناس ከዛ በኋላ በጣም መጥፎ ሰዎች ይቀራሉ። عليهم تقوم الساعة በእነሱ ላይ ምን ትሆናለች? ቅያማ ትቆማለች። አሁን የዓብደላህ ብን ዐምር ሐዲስና የዑቅበት ብን ዓምር ሐዲስ የሚጋጭ ነው አይደለም። በል አንዱ አንዱን የሚሞላ ነው። የአንዱ እውቀት አንዱ ላይ የሚሞላ ነው። ዓብደላህ ብን ዐምር የተናገረው መጨረሻ ላይ የሚከሰተውን ነገር ሲናገር ያ ታቢዒ ሰማና ለዑቅበት ብን ዓምር ነገራቸው። ዑቅበት ብን ዓምር የሰማው ነገር ሲናገር እሱ እውቀት አለው፣ እሱ ነው የሚያውቀው፣ እኔ ግን የሰማሁት ይሄን ነው ብሎ ተናገረ። ከዛ ደግሞ ዓብደላህ ብን ዓምር ምን ጨመረለት? አዎ አንተ ያልከው ትክክል ነህ፣ አንተ ዑቅበት ብን ዓምር አንተ ከተናገርክ በኋላ የሚከሰት ነገር ነው እኔ ቅድም የተናገርኩት፣ ያ ምንድነው? ይሄ ነው ብሎ ተናገረ። ኢዘን አንዱ አንዱ የሚሞላ ሐዲስ ነው። ከዚህ ሐዲስ ላይ ብዙ ነገር ልንጠቀም እንችላለን። አንደኛው ቅያማ እስኪቆም ድረስ ሱና ላይ ያሉት ጣኢፈቱል መንሱራ አህሉ ሱነት ወል ጀማዓ ሐቅ ላይ ከመሆን አይወገዙም፣ እስከ መጨረሻ የሚቆዩ ናቸው። ወከዛሊከ ደግሞ እነሱ የሚታወቁት በአላህ መንገድ ላይ የሚዋጉት ያኒ በእውቀት በሑጃ ወይም ደግሞ አላህ ቁዋን ከሰጣቸው ደግሞ በጂሃድ ይዋጋሉ። ሲዋጉ ደግሞ ለሆነ ዓላማቸው ምንድነው? ሊተኩነ ከሊመቱላህ ሂየል ዑልያ የአላህ ቃል ተውሂዱ ከፍ እንዲል ነው እንጂ ለሆነ ጎሳ፣ ለሆነ ሀገር፣ ለሆነ ቡድን አይደለም ማለት። ከዛ ደግሞ መጨረሻ ላይ ቅያማ ማን ላይ እንደምትቆም ከዚህ ሐዲስ እንረዳለን። ቅያማ የምትቆም በጣም መጥፎ የሚባሉ ሰዎች ላይ ነው። አማ አማኝ የሆኑ ሰዎች ቀልባቸው ስራ ትንሽ ኢማን ያሉ ሰዎችስ ያቺ ቅያማ ከመቆሟ በፊት አላህ Subhanahu Ta'ala ንፋስ ይልካል። ያ ንፋስ ሽታው በጣም የሚሸት ወከዛሊከ ደግሞ ሰውነታቸውን ሲነካ ደግሞ የሚጎዳ አይደለም፣ እንደ ሐሪር ቀስ እያለ የሚነካቸው ማለት ነው። ከዛ በኋላ የነሱ አማኝ የሆኑ ሰዎች ሩሃቸው ይነሳል። ቅያማ መጥፎ ሰዎች ላይ እንደሚቆም ከዚህ ሐዲስ እንረዳለን ማለት ነው። ይህን ሐዲስ ረጅሙን ሐዲስ أخرجه الإمام مسلم في كتاب الإمارة በ1924ኛው ሐዲስ ላይ። አንድ ጥያቄ አለ። የቤት ስራ በተለይ ከኢማም ሙስሊም ጋር ተያያዥነት ያለ። አልኢማም ሙስሊም ሰሂህ ሙስሊም አለ ይታወቃል። ኢማም ሙስሊም ማነው ስማቸው? አቡል ሁሰይን ሙስሊም ብን ሐጃጅ አልነይሳቡሪ አልቁሸይሪ አልነይሳቡሪ። መቼ ነው የሞተው? መቼ ነው የሞተው? መቼ ነው የሞተው? ፉአድ 261። መቼ ነው የተወለደው? 204። ኢማሙ ሙስሊም የተወለደው 204 ነው። 204 ማን ነበር የሞተው? ايش فيك يا اخي الله يهديك። ኢማሙ አሕመድማ 241 ነው የሞተው። 204 የሞተ አንድ ትልቅ ኢማም አለ። ማን ነው? ኢማሙ ሻፊዒ። ኢማሙ ሻፊዒ በሞተበት አመት በል በዛው ደግሞ ሌላ ኢማም ሞቷል። ማን ነው? አቡ ዳውድ ሱለይማን ብን ዳውድ የሚባል ኢማም ነበር፣ ኪታብ የጻፈው እሱ ሞቷል። ኢማም ሙስሊም አሁን እዚህ ጋር ታች ካያችሁ أخرجه مسلم في كتاب الإمارة باب قوله صلى الله عليه وسلم لا تزال طائفة من أمتي ይላል። ኢማም ሙስሊም ኪታቡን ሰሂህ ሙስሊም ሲጽፍ በየኪታቡ ስር ባብን ጽፏል። ይህ ጥያቄ ነው። አሁን ቾክር ብትመልስልኝ ራስህ ወይ የዑለማዎች ንግግር ካገኘ እንድታመጣልኝ እፈልጋለሁ። ኢማም ሙስሊም ሰሂህ ቡኻሪ ሲጽፉ፣ ሰሂህ ሙስሊም ሲጽፉ፣ ኢማም ሙስሊም ሰሂህ ሙስሊም ሲጽፉ ለምሳሌ ኪታቡል ኢማን ይላል። ከዛ ከታች ባብ አለ። ለምሳሌ ሪያዱ ሷሊሂን ስትማሩ እኮ ኪታቡል ዒባድ ወይም ደግሞ ኪታቡ ሰላትና ከስር ይላል ባብ ከዛ ከዛ ይላል። ለምሳሌ ኢማም ቡኻሪም አሉ ኪታብ ከዛ ይሉና ባብ ከዛ ብሎ ይጽፋሉ። هل الإمام مسلم ኪታቡን ሲጽፍ ኪታብ ከዛ ብሎ ከስር ባቦችን ጽፏል? አዎ ጽፏል የምትል ከሆነ የዑለማዎች ንግግር አምጣል። አይ አልጻፍም ደግሞ የምትል ከሆነ የዑለማዎች ንግግር አምጣል። ግልጽ ነው። ይሄ ምንድነው? የቤት ስራ ነው። Hojii manaa jechuudha homework። طيب ከዛ በመቀጠል ምን አለ ሼኹ? واليوم أيها الإخوة نعيش في غربة። ዛሬ ወንድሞች እኛ የምንኖርበት እንደ እንግዳ ሆነን ነው እየኖርን ያለ ነው። نعم እንደ እንግዳ ነው። ሐቅ ላይ ያሉ ሰዎች እንደ እንግዳ ነው የሚቆጠሩት። الذين يتبعون ما كان عليه الرسول صلى الله عليه وسلم እነዛ የሚከተሉ ሰዎች ረሱል صلى الله عليه وسلم የነበሩበትን መንገድ የሚከተሉ ሰዎች والسلف الصالح ሰለፎች የነበሩት መንገድ የሚከተሉ ሰዎች يعيشون زمن غربة የእንግዳነት እንደ በጣም ሰዎች እነሱን አግሎ ነው የሚኖሩት ማለት። أصبح الناس يجحلون السنة ويعادون أهلها ሰዎች ሆኗል ሱናን የማያውቁ የሱና ሰዎች ደግሞ የሚዋጉ እንደ ጠላት የሚቆጥሯቸው። كما جاء في الأثر በአተር እንደመጣው አይ አተር ከተባለ በብዛት አተር ብቻውን ከመጣ መጀመሪያ ፊት ለፊታችን የሚመጣው ከፊል ዑለሞች አተር የሚለው بمعنى ሐዲስ ይላሉ። የረሱል ሰለላሁ ዐለይሂ ወሰለም ንግግር ማለት ነው። ከፊሉ ደግሞ አይ አተር ከተባለ የሚፈለግበት የታቢዖች ንግግር ነው غير ነብይ ሰለላሁ ዐለይሂ ወሰለም። ይሄ ዑለሙ الሐዲስ ላይ ትማሩታላችሁ። አልሙሂም ግን እዚህ ጋር የተፈለገበት የረሱል ሰለላሁ ዐለይሂ ወሰለም ንግግር ሳይሆን የሰሃቢ ንግግር ነው። ኢደን አሁን እኛ ያለንበት ጊዜ በእርግጥ ካየከው እንግዳ ነን። ሰዎች ሐቅ ላይ ያሉ ሰዎችን አግሎ ነው ያሉት። ጉርባ ውስጥ ነው ያለው፣ ገሪብ ሆነን ነው የምንኖረው። ሱና ላይ ያሉ ሰዎች እነሱ እንደ ጠላት ይቆጥሯቸዋል፣ የተለያየ ስም ያወጡላቸዋል። ሱናን ከነጭራሹ አያውቁትም። كما جاء في الأثر عن شقيق أبي وائل شقيق بن سلمة የሚባለው ታቢዒ ነው፣ ሙኸድረም ነው። ሙኸድረም ማለት ምንድነው? የጃሂልያ ዘመንም ኖሮ የእስልምና ጊዜም የኖረ ሰው ነው። ረሱል ሰለላሁ ዐለይሂ ወሰለም ዘንዳ በእሳቸው ዘመን ኖሯል፣ ግን እሳቸው ዘንዳ መጥቶ አልሰለመም። ሙኸድረም የሚባለው እንደዚህ አይነት ሰው ነው። ሸቂቅ ኢብኑ ሰለማ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በእሳቸው ዘመን ነው የሰለመው፣ ግን እሳቸው ዘንዳ አልመጣም። ሰሃቢ አይባልም። ሰሃቢ ማን ነው? ተምድ ያልከው መን ለቂየ نعم صحيح من لقي النبي عليه الصلاة والسلام ومات على ذلك። ሰሃቢ የሚባለው ረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘ በዛው መንገድ ላይ የሞተ ነው። أحسنت። إذن ይሄ ታቢዒ እሳቸው ዘንዳ አልመጣም። ሸቂቅ ኢብኑ ሰለማ አቢ ዋኢል ትልቅ ታቢዒ ነው። أدرك النبي عليه الصلاة والسلام ولم يراه እሳቸውን አላየም። من طبقة الثانية ሙኸድረም ይባላል። በ82ኛው ሂጅራ አቆጣጠር ነው የሞተው። በጣም እድሜ በጣም ረጅም ነበረ። ሸቂቅ ኢብኑ ሰለማ አልአስዲ አልኩፊ ይባላል። أنه قال قال عبد الله እንዲህ ሲል ሰማው አለ። እዚህ ጋር ዓብዱላህ የተፈለገበት ማን ነው? ዓብዱላህ ብን መስዑድ። كيف عرفت? እንዴት አወቅ? አይመስለኝም እኔ። ዓብዱላህ ብን ዓባስ አለ፣ ዓብዱላህ ብን ዐምር ብን ዓስ አለ፣ ዓብዱላህ ብን ዑመር አለ። ይሄ እንዴት አወቅ? ዓብዱላህ لا هذا ليس إطلاقا خطأ። لا ሌላ ቃዒዳ አለ። ሌላ ቃዒዳ የምትለው ሐዲስ ላይ ስትማር ከሱ የዘገበው ማን ነው ነው። ይሄ ኩፊይ ነው። አብዱላህ መስዑድ ኩፊ ነበር፣ በዛ ታውቀዋለህ። ሸቂቅ ኢብኑ ሰለማ ኩፊ ነበረ። ይህም አብዱላህ ብን መስዑድ ኩፊ ነበር። إذن ለዛ ነው አብዱላህ ብን መስዑድ ነው صحيح 32ኛ ሂጅራ የሞተው። قال عبد الله ብን መስዑድ እንደዚህ ይላል፣ كيف أنتم إذا لبستكم الفتنة يهرم فيها الكبير ويربو فيها الصغير ويتخذها الناس سنة فإذا غيرت قالوا غيرت السنة قيل متى ذلك يا أبا عبد الرحمن يمكن يعني بدل ይችላል። قال إذا كثرت قراؤكم وقلت فقهاؤكم وكثرت أموالكم وقلت أمناؤكم والتمست الدنيا بعمل الآخرة። ይሄ አሰር በጣም ትልቅ አሰር ነው። አብዱላህ መስዑድ እንደዚህ ይላል፣ كيف أنتم እናንተ እንዴት ትሆናላችሁ እስኪ ንገሩኝ ብሎ ይጠይቋቸዋል። ምን إذا لبستكم الفتنة እናንተ ፊትና እናንተ ላይ ከመጣች እናንተን ካጠቃለለች እናንተን በእናንተ ዙሪያ ሁሉ ፊትና ከመጣ እንዴት ትሆናላችሁ እስኪ ንገሩኝ። እቺ ፊትና يحرم فيها الكبير ትልቅ ሰው በዚህ ፊትና ያረጃል። እዚህ ፊትና ውስጥ እድሜው አድጎ እስኪያረጅ ድረስ የሚቆይበት ነው። ويربو فيها الصغير ህፃን ደግሞ በዛ ፊትና ውስጥ ያድጋል። ህፃኑ በዛ ፊትና ውስጥ ነው ከልጅነቱ ጀምሮ የሚያድግበት ፊትና ነው፣ ቢድዓ ነው። ويتخذها الناس سنة ሰዎች ደግሞ ያን ነገር እንደ ሱና ይቆጥሩታል፣ እንደ ሱና ይቆጥሩታል። በኋላ እንመጣበታለን። ብዙ ምሳሌዎች መጥቀስ ይቻላል፣ በተለይ በዘመናችን ያሉት ነገር። ويتخذها الناس سنة ሰዎች ደግሞ እሷን እንደ ሱና ይቆጥሯታል። መንገድ ነው በቃ ይሄ ረሱል ሰለላሁ መንገድ ነው ብሎ ነው የሚያስቡት። ለምን ሽማግሌው በዛ ነገር ላይ ነው ሽምግል እድሜው እስኪገፋ የቆየበት፣ ህፃኑ ደግሞ ያደገበትም በዚህ ነገር ላይ ነው የቆየው ያደገበትም። ወይተخذها الناس سنة ሰዎች ደግሞ ይሄ ነገር ሱና ነው ብሎ ነው የሚይዙት። فإذا غيرت ከተቀየረች ሐቅ ያሉ ሰዎች መጥተው ላ ይሄ ነገር ትክክል አይደለም ብሎ ለመቀየር ሲመክሩና ሲቀይሩ ቃሉ ይላሉ غيرت السنة ሱና ተቀየረች ይላሉ። ነገሩን ካዩት ያ ነገር ትክክለኛ ሱና አይደለም፣ እራሳቸው የፈጠሩት ነገር ነው እንጂ። ግን እድሜያቸው በዛ ላይ ስለፈጀ ትልቅ ሰውም እድሜውም ያለፈ በዛ ስለሆነ ህፃኑ ደግሞ ከተወለደበት ጊዜ ጀምሮ ያደገበትም ይሄን ነገር የተመለከተ ነው ያደገው። ከዛ በኋላ ልክ አንድ የሱና ሰው ሐቅ ያለው ሰው መጥቶ ልክ ይሄ ነገር አይደለም ሱና አይደለም ሱና የሚቃረን ነገር ነው ቢድዓ ነው ብሎ ሲናገር ይላል غيرت السنة ይላል፣ ሱናው ተቀየረ ይላሉ። በዚህ ጊዜ እሳቸውን እያዳመጡ የነበሩት ታቢዖች ምን አሉ? መታ ذلك يا أبا عبد الرحمن፣ ይሄ የአብዱላህ መስዑድ ኩንያ ነው። ያ መቼ ነው የሚሆነው ብሎ ጠየቋቸው። فقال አለ إذا كثرت قراؤكم ቁርአን የሚቀሩ ሰዎች ሲበዙ ነው። ቁራ የሚባለው ሙጥለቀን የሚፈለግ በብዛት የሚፈለግበት ቁርአንን ይቀራል ግን ማዕናውን አያውቅም። ቁርአን ይቀራል አይሰራበትም።
አሁን እኮ ስንት ሑፋዝ የለንም? በሽ ነው። ግን ሩቃ ቤት እያሉ እየከፈቱ ሴቶቻችን የሚደፍሩት እነማን ናቸው? የለም። ረመዳን ያሰግደናል መስጊድ ፊት ለፊት ቆሞ ከረመዳን በኋላ ታየዋለህ፣ ጫት ቦታ ተሰልፎ ታየዋለህ። የለም ይሄ ረመዳን ያሰግዳል፣ ከረመዳን በኋላ ታየዋለህ፣ ቺክን አቅፎ ሴት ታየዋለህ፣ ሴትም ማለት ነው። የለም ይሄ አሰግዳለሁ፣ ቁርአን ቀራለሁ፣ ተሕፊዝ ያስቀራው ይላል፣ ግን ሲወጣ ያልተፈቀደለትን ሴት ሲጨብጥ ታየዋለህ። ይሄ ቁራዎች እነዚህ ናቸው። እውቀት አይላቸው፣ ዒልም አይላቸው፣ አሕካም ሰላት ራሱ ማያውቁ ቁርአን ብቻ ስላፈዙ ሰዎች ፊት ለፊት ያስቀድሟቸዋል። ይህን ጥንቃቄ እናድርግ። ብዙ ቦታ ላይ እየተከሰተ ያለ ችግር ነው። ቁርአንን ብቻ ነው የሚያፈዘው። ቁርአን ማፈዝ ጥሩ ነገር ነው። ቁርአን ሁላችን ማፈዝ አለብን። በነገራችን ላይ እኛውን ቁርአን ያፈዘው እንደ ብርቅ ነው የምናየው። ድሮ ቁርአን ማያፈሰው ነበር ሰዎች የሚገረሙበት። አሁን ነገሩ ተገለበጠ። አሁን ቁርአን ያፈሰው እንደ ብርቅ ነው የምናየው። ድሮ በሰለፎች ጊዜ ሁሉም ሰው ቁርአን ያፈዛል፣ ሁሉም ይሰራበታል። እነዚህ ቁርአን ያፈዘናል። ቁርአን ካፍ በትክክል አህል ቁርአን ከሆኑ በዛ ቁርአን መማር አለባቸው፣ አህካሙን ማወቅ አለባቸው፣ ተፍሲሩን ማወቅ አለባቸው፣ ሐዲስን መማር አለባቸው። በዛ ነገር ላይ መስራት አለባቸው። ለዚህ ለሌላ ሰው ቁድዋ ናቸው፣ እንደ ምሳሌ ናቸው። ከሐራም ቦታ መራቅ አለባቸው፣ ከነሺዳ መራቅ አለባቸው፣ ከቢድዓ መራቅ አለባቸው፣ ከሙዚቃ መራቅ አለባቸው። ሰውን አሰግዳር ይላል። ከዛ በኋላ የሚታወቀው የት ነው? መድረክ ላይ ምን ይላል? ፊዳከ ያ ረሱላላህ ይላል። ጺሙ እንደ ኦ ይቆረጣል፣ ሱሪውን እያስረዘመ ይሄዳል። ፊዳከ ያ ረሱላላህ። ተው እንጂ አንተ ረሱልን ፈልገህ ነው ሳንቲማን ፈልገህ ነው እንጂ። የተለያዩ ነሺዳ ሰዎች busy ያደርጋል። ምንም አያውቀው አዋሙ እነሱን የሚከተለው እንዴ ኡስታዝ እኮ የሚያሰግደን ይላል፣ ያሰግደናል ይላል። በረመዳን ወይኔ ድምፁ ሰሞን ሲያምር ይላል። ሰው ከሩቅ ቦታ ይመጣል ድምፁን ብቻ ስላማረ ማለት ነው። ሴቶቹም ጀዛከላህ ኸይር ወይኔ ድምጽ እኮ ሲያምር ይሉታል። ፌስቡክ ላይ ምናምን ይገቡና like እና share ያደርጉለታል። የድምጽ ማማር አይደለም። ፊዕለን ቁርአን በትክክል እየቀራ ነው ወይ እየሰራበት ነው ወይ ነው። ሰዎች የሚያለቅሱት እንደዚህ አይነት ሰው ላይ ሲሰግዱ ማለት ነው። ድምፁን ብቻ ነው እንጂ በማዕና ምን እንደሚባል ራሱ አያውቁም። ማዕናን አያውቁትም። ስለ ጀነት እየተነገረ ማንም አያለቅስም። ስለ ጀሃነም እየተነገረ ማንም አያለቅስም። ቀልቡ ራሱ አይንቀሳቀስም። ثم قست قلوبكم እየተባለ እናንተ ቀልብ በጣም ደርቃለች፣ ከእናንተ ቀልብ ድንጋይ በጣም ብሶ ድንጋይ ነው የሚሻለው እየተባለ ቀልባቸው አይንቀሳቀስም። ግን ዱዓ ሲደርስ اللهم اهدنا اللهم انصر ምናምን ሲል አሚን ብሎ ያለቅሳል። በቁርአን ያላለቀሰ በዱዓ ያለቅሳል። ዱዓውን እኮ ዝም ብሎ በቃ በነሻጥ ነው እንጂ የዱዓውን ማዕና ራሱ አያውቅም እኮ። እንደዚህ አይነት ሰዎች ናቸው። ኢዛ ከሱረት ቁራኡኩም የእናንተ ቁርአን የሚቀሩ ሰዎች ሲበዙ ነው። አደራ መለው አነሲሐ ምክሬ፣ ቁርአን ያፈዘ ሰው ካለ ከእናንተ ውስጥ በዛ ቁርአን መጀመሪያ አህካሙን ይማር፣ ተፍሲሩን ይማር፣ ዑለማ ዘንድ ቁጭ ብሎ ይማር። ቁርአን ብቻ ያፍዛል፣ ኪታብ አይማርም፣ ከዑለማዎች ጋር አይገናኝም። በቃ እሱ ዓሊም ነው። ከዛ በኋላስ ወይ አራዳ ጫት ተራ ታገኘዋለህ። ሱሪን ደግሞ እንደ ሱና ነገር አይታይበትም። ወላሂ እኔ ራሱ ማቃቸው በጣም የሚያዛዝኑ ልጆች አሉ። እንደዚህ አይነት ሰው ራሱ ጀርባ ሄደ መስገድ ራሱ በጣም የሚከብድ ማለት ነው። በዚህ ሁኔታ ላይ ከእነዚህ ሰዎች ዘንዳ መስገዱ ራሱ በጣም ይከብዳል። አሰግሮ ሲወጣ በተለይ ከረመዳን ውጪ የት ነው የምታገኘው? ጫት ተራ፣ ጫቱን ለመግዛት ሴቶችን ይዞ ሲሄድ ታየዋለህ። አዑዙ ቢላህ ያልተፈቀዱ ሴቶችን ማለት ነው። እነዚህ ሰዎች ነው አሁን ብዙ ሰዎች እያበላሹ አዋሞች ከውጭ ያሉት ምንም አያውቁት እንዲህ እነዚህ ሰዎች ናቸው ይላሉ፣ ይሸወዳሉ። ከዛስ እሱን ጥያቄ ጠይቁታል። ፈትዋ አሊሞች መጠየቅ ሲገባቸው እሱን ጥያቄ ጠይቁታል። እሱን ደግሞ ያለ እውቀት ፈትዋ ይሰጣል። እሱንም shame ይወጥረዋል። እንዴት ኡስታዙ ተብሎ እሱ ጋር መጥቶ አላቅም ማለት አይከብደውም? Shame ይወጥረዋል። ከዛ በግምት ይናገራል። ከዚህ ሁሉ ግን ወንድሜ ቁርአን ያፈዝከው ወንድሜ ወይ አደራክን ቁርአን ካፈዝክ ሰዎች ማሰገድ ከጀመርክ አሕካሙ ሰላት ተማር፣ ሱናን ተማር፣ ሐቅን እወቅ፣ ከቢድዓ ራቅ፣ ከእንደዚህ ከመጥፎ ቦታ ላይ ራቅ። አንተ እኮ የአላህ ተዓላ ቁርአን ተሸክመ መጥፎ ቦታ ትውላለህ።
ወይም ደግሞ ቁርአን ቀርቻለሁ ሐፍዣለሁ ብር የተለያየ ቤትን እየከፈትክ የሰዎችን ሀብትን ብርን ትወስዳለህ። እህቶቻችን ትደፍራቸዋለህ። ካፊሮች ራሱ ቀና ብሎ ማያያቸው ሴቶቻችን አንተ አፍክን ሞልተህ አይንክን ከፍ አድርገህ ሴቶችን ትደፍራለህ። ምንም አይሰማክም። እህት የለክም፣ እናት የለክም፣ አክስት የለክም፣ አያት የለክም፣ ልጅ የለህም። ዛሬ አንተ እንደፈለክ ብትሆን ነገ እኮ ይሄ ነገር በአንተ ላይ ዞሮ ይመጣል። ለዛ ነው ዝሙት የሚሰራ ሰው አላህ በዚያ ዱንያ ላይ ይፈትነዋል። ወይ በሚስቱ ይፈተናል፣ ወይ በልጁ ይፈተናል፣ ወይ በእናቱ ይፈተናል፣ ወይ በአክስቱ ይፈተናል። ምን ማለት ነው? እሱ የሰው ሴትን ሄዶ የሚያበላሽ ከሆነ የሆነ አካል ይመጣና የእሱ ቤተሰቦችን የሚያበላሽ። ይሄ ነገር አስምሩበት። ዑለሞች እንደሚናገሩት ዝሙት የሚሰራ ሰው ነገ አጠገቡ ያለ ሰው ነው የሚጎዳው። ይሄን አስምርበት። አንተም ወጣትም አላህን ፍራ። መጥፎ ነገር ውስጥ ለመስራት ካሰብክ ከአሁኑ ራስህን ጠብቅ። ከሰራክም ወደ አላህ አልቀስ፣ አላህ ለምን። በጣም መጥፎ ነገር ነው። ግን ቁርአን ቀርተናል ብሎ እነዚህ ነገር ደግሞ ሲሰሩ በጣም የሚከብድ ነገር ነው። ኢዘን ኢዛ ከሱረት ቁራአኩም ቁርአን የሚቀሩ ሰዎች ሲበዙ ነው የማይሰሩበት የሆኑት ማለት ነው። ወቀለት ፉቀሃኡኩም ለዚህ ነው እውቀት ያላቸው ዑለሞች ደግሞ ሲያንሱ ነው። ወከሱረት አምዋሉኩም የእናንተ ሀብት ደግሞ ይበዛል። ትናንት ያየቀው ልጅ ምንም ሀብት የለውም። ከ5 ዓመት በኋላ ስትመጣ መኪና ይዞ ቤት ገዝቶ ምናምን ታገኘዋለህ። ሀብት በጣም ይበዛል። ነገር ግን ወቀለት ኡመናኡኩም ታማኝ ከእናንተ ታማኝ የሆነ ሰው ደግሞ ያንሳል። ሰውዬው ሀብቱን ሐራም ይሁን አያውቅም፣ ሐላል ሐራም አያውቅም፣ ዝም ብሎ መሰብሰብ ነው። ወልቱሚሰት ዱንያ ቢዐመል አልአኺራ የአዱኛ ስራ ደግሞ በአኺራ ተቀይሮ ታገኘዋለህ። አንተ የአዱኛ ጥቅምን በአኺራ ሽፋን ትሰራበታለህ። ሼክ ስለሆነ ኮፍያ ለብሶ ምናምን ሰዎችን ከሀብታሞች ላይ ብር ይሰበስባል። ይሄም እዛ ውስጥ ይገባል ብሎ አብዱላህ ብን መስዑድ ይናገር። ይሄ በጣም ትልቅ ፊትና አሁን ያለንበት ሁኔታችን ዙሪያ የምታይ ከሆነ ይሄ ነው። ይሄን አተር أخرجه الدارمي في مسنده والحاكم في المستدرك وكذلك والأثر صححه الحاكم بإخراجه له في المستدرك وصححه إسناده والمحقق الدارمي وغير ذلك حديث صحيح ነው ማለት ነው። ከዛ ምን አለ? وعن مالك رحمه الله تعالى وعن مالك ከማሊክ ደግሞ የመጣ አለ። ማሊክ ከተባለ እዚህ ጋር የተፈለገበት ማን ነው? الإمام مالك بن أنس በአንድ መቶ መቼ ነው የሞተው? 197 አካባቢ ላይ ሞተ። 93 ይላሉ። طيب وعن مالك بن أنس رضي الله تعالى عنه أبو عبد الله عن يحيى بن سعيد كيحيى بن سعيد ይመጣል። يحيى بن سعيد የተፈለገበት ይሄ እዚህ ጋር አልአንሳሪ ነው፣ التابعي ነው። ለምን እሱ من طبقة الخامسة ሌላ يحيى بن سعيد የሚባል አለ፣ يحيى بن سعيد القحطاني የሚባል አለ፣ እዚህ ጋር አይደለም። ይሄ ግን يحيى بن سعيد الأنصاري ነው። طيب أن عبد الله مسعود عبد الله مسعود እንዲህ ሲሉ ሰማው አለ። عبد الله مسعود አሁንም እንዲህ ሲል ሰማው አለ። أنه قال አለ للإنسان ለሰዎች እንዲህ ሲል ሰማው አለ። ምን አለ? إنك አንተ አለ في زمن በዚህ በጊዜ ውስጥ ያለከው كثير فقهاؤه እውቀት ያላቸው ሰዎች በጣም የበዙበት ጊዜ ነው። አሁን አብዱላህ መስዑድ የሚናገረው መጀመሪያ በዘመኑ ያለውን ነገር የተናገረው የቀደሙ የሚናገረው የማን ነው? ከዛ ወደፊት የሚመጡ ሰዎችን የተናገረ ነው። አሁን ግን መጀመሪያ የሚናገረው በዘመኑ ያለት ነው። إنك አንተ في زمان በጊዜ ውስጥ ያለከው كثير فقهاؤه እውቀት ያላቸው ሰዎች በጣም ብዙ የሆኑበት ማለት ነው። قليل قراؤه ቁርአንን ብቻ ቀርቶ ቀደም ያልኳቸውን ባህሪ ያለው እንደዛ ነው በጣም ያነሱበት ጊዜ ውስጥ ነው ያለከው። تحفظ فيه حدود القرآن የቁርአን حدود የሚጠበቅበት ድንጋጌ ሁሉ የሚጠበቅበት ይሄ ነገር ሐራም ነው ከተባለ ሐራም ይባላል፣ ሐላል ነው ከተባለ ሐራም ይባላል። ያኒ ቁርአኑ የሚተገበርበት ማለት ነው። وتضيع حروفه የሱ حروف ደግሞ ምን የሚሆንበት የሚጠፋበት። ይሄ ደግሞ ተቃራኒ ነው። ሰዎች ሕሩፉን ይጠብቁታል። ምን ማለት ነው? ሕሩፉን ያነቡታል፣ አይሰሩበትም። ግን በሰሃቦች ጊዜ ሕሩፉን አይጠብቁም ማለት የተፈለገበት ያን ሕሩፉ ብቻውን አያነቡትም ማለት ነው። ሕሩፉን ብቻ ሳይሆን ከዛ የበለጠ ነገርን ያ ነገር የሚያነቡት ነገር ይሰሩበታል ማለት ነው። ቀሊሉን መን የስአሉ የሚጠይቅ ሰው በጣም ትንሽ ሰው አናሳ ነው። ከሲሩን መን ዩዕጢ የሚሰጥ ሰው የሚለግስ ደግሞ በጣም ብዙ ነው።
يطيلون فيه الصلاة ሰላት ሲሰግዱ ደግሞ ያስረዝሙታል። ويقصرون الخطبة ኹጥባን ደግሞ ያሳጥራሉ። ሰላት ሲሰግዱ ሰላትን ያስረዝማሉ፣ ኹጥባቸው ደግሞ አጠር ያለች ናት። طيب يبدون أعمالهم قبل أهوائهم የእነሱን ስራቸውን ደግሞ ከስሜታቸው በፊት አስቀድሞ የሚያሳይ ነው። ስሜታቸውን አያሳዩም። ስራቸው ነው ወጥቶ የሚታየው፣ የሚሰሩት ስራ ነው የሚታየው እንጂ ምላሳቸውና ወሬያቸው አይደለም። ወሰያቲ አሁን ደግሞ ተቃራኒ ወሰያቲ ዐለ الناس ሰዎች ላይ ደግሞ ወደፊት ይመጣል ዘማኑን ጊዜ ቀሊሉን ፉቃሃኡሁም የነሱ እውቀት ያላቸው ዑለማዎቻቸው በጣም ያነሰበት፣ ከሲሩን ቁራኡሁም የነሱ ደግሞ ቁርአንን ብቻ የሚቀሩ ሰዎች ደግሞ የሚበዙበት፣ يحفظ فيه الحروف القرآن የቁርአን ፊደል ብቻ ይጠበቃል። ሰዎች ሁሩፍ ቁርአኑ ብቻ ይቀሩታል፣ ሁሩፉን ብቻ። ወቱደየዑ ሑዱዱ የሱ ድንጋጌ ደግሞ ይበላሻል፣ አይጠቀሙበትም፣ አይሰሩበትም። ይሄ ሐራም ሲባል ሐራምን ሲወርቁበት ታያለ። ይሄ ሐላል ደግሞ ሲባል ያን ሐላል ደግሞ አይሰሩበትም። ከሲሩን መን የስአሉ የሚጠይቅ ሰው ደግሞ በጣም ብዙ ነው፣ የሚለምን ሰው በጣም ብዙ ነው። ቀሊል መን ዩዕጢ የሚለግስ ሰው ደግሞ በጣም ምንድነው አነስተኛ ነው፣ ትንሽ ነው። يطيلون فيه الخطبة ኹጥባቸው በጣም ረጅም ነው። ويقصرون الصلاة ሰላታቸው ደግሞ ያሳንሳሉ። ኹጥባን ግማሽ ሰዓት ቆሞ ያነባል። ልክ ደግሞ ሲያሰግድ ደግሞ ኢና አዕጠይናከን ይቀራል ወይ ቁል ሁወላሁ አሐድን ይቀራል ኹጥባ ላይ ሰላተል ጁምዓ ላይ ማለት ነው። ይሄ ደግሞ ኺላፍ ሱና ነው። ሱናው ኹጥባው ማጠር አለበት። የሰውየው ኹጥባ አጠር ብላ የሚፈለገው ነገር በውስጧ ይዛ ምትሄድ ኹጥባና ሰላቷ ደግሞ ረዘም ያለ በሱና የሚሆን ከሆነ ይሄ ነው በላጩ እንጂ አንድ ሰዎች ኹጥባቸው በጣም ረጅም ይሆንና ሰላታቸውስ ቁል ሁወላሁ አሐድን ወይ ደግሞ ቁል ያ አዩሀል ካፊሩን የሚቀሩ ከሆነ ይሄ ኺላፍ ሱና ነው። يبدون فيه أهواءهم قبل أعمالهم የነሱ ስሜታቸው ግን ከኸይር ስራቸው ቀድሞ ነው የሚታየው። ያወራሉ፣ ይለፈልፋሉ፣ እንዲህ ነው እኮ እንዲህ ነው ይላሉ። ስራቸው ግን ምንም ነገር ከነሱ ላይ አይታይም። ይሄ ዘመን ይመጣል ስናየው አሁን እኛ ያለንበት ኢብኑ መስዑድ የተናገረው ጊዜ አሁን ይታያል። ጉርባ ውስጥ ያለነው ለዚህ ነው ማለት ነው። ይሄን ሐዲስ أخرجه الإمام مالك في الموطأ في كتاب الصلاة باب جامع الصلاة የሚለው تحت رقم 419ኛው ላይ ማለት ነው። ከዛ ምን አለ ሼኹ هذا الزمان الذي أخبر عنه عبد الله بن مسعود ይሄ ጊዜ عبد الله بن مسعود የተናገረው ጊዜ نكاد نعيشه اليوم እኛ በጣም የምንኖርበት ይመስለናል አለ። ካየኮ ፊዕል እየኖርንበት ነው። ይሄን ጊዜ የትኛው መጥፎ ጊዜ የሚባለው ዕልም የሚማር ሰው በጣም ትንሽ ሰው ነው። ሱና አጥብቆ የሚይዝ ሰው በጣም ትንሽ ሰው ነው። ቁርአንን ቀርቶ የሚሰራበት ሰው በጣም ትንሽ ሰው ነው። ዑለማዎች በጣም ያነሱበት ነው። ግንስ የቢድዓ ሰዎች የበዙበት፣ ማዕሲያ የበዛበት፣ ቁርአንን ሕሩፉን ብቻ አንብቦ የማይሰራበት የበዛበት፣ ወንጀል የበዛበት ጊዜ ነው። ነስአሉላህ ሰላመተ ወልዓፊያ። ኢደን ዘመኑል ጉርባ የእንግዳ ጊዜ ነው። እንግዳ የምንሆንበት ሰዎች እንደ ባዳ ሰው ሰዎች እነሱ የሚመለከቱበት ጊዜ الذي ذكره الرسول صلى الله عليه وسلم يጠቀሳቸው صلى الله عليه وسلم فيما جاء عن ابن عمر ابن عمر ከተባ የተፈለገበት عبد الله بن عمر ስለሆነ ነው። فيما جاء عن ابن عمر رضي الله تعالى عنهما عن النبي عليه الصلاة والسلام إن الإسلام بدأ غريبا وسيعود غريبا كما بدأ وهو يأرز بين المسجدين كما تأرز الحية في حجرها. الحديث إيه حديث أخرجه الإمام مسلم في كتاب الإيمان በ146ኛው ሐዲስ ላይ ምን ይላሉ የአላህ መልእክተኛ عليه الصلاة والسلام إن الإسلام እስልምና እኮ بدأ غريبا እንደ እንግዳ ነው የጀመረው። نعم የአላህ መልእክተኛ عليه الصلاة والسلام ዳዕዋ ሲጀምሩ በዛን ሰዓት የነበሩ ሙሽሪኮች እሳቸው ላይ አግሎ ነበረ። እንደ እንግዳ ነበር የሚታዩት። በቃ እንግዳ ናቸው ሰዎች እነሱ አግሎ ነበር። بدأ الإسلام غريبا በቃ አዲስ መጥ ነገር ተደርጎ ነበር። إن الإسلام بدأ غريبا እንደ እንግዳ ነው የጀመሩ። ከዛ በኋላ ነው የተስፋፋው አይደለ እንዴ? ከዛ ምን አለ አላህ ወሰየዑዱ ገሪባ ተመልሶ ገሪብ ይሆናል። ሰዎች ዘንድ እንደ አዲስ ይታያል። አሁን ስለ ሱና ስታወራ ሰዎች እንደ አዲስ ነው የሚያዩት። ምንድነው አዲስ ነገር ይላል።
ሱብሃንአላህ። ወሰየዑዱ ገሪባ ከማ በዳ እንደጀመሩ ይመለሳል አሉ። ወሁወ እሱ ይሄ እስልምና ትክክለኛ እስልምናው የሪዙ አይ የጅተሚዑ አይ የضሙ ባዕዱሁ ኢላ ባዕድ ይመለሳል፣ ይሰበሰባል። በይነ አልመስጂደይን በሁለቱ መስጂድ መካከል። ሁለቱ መስጂድ የተፈለገው የትኛው ነው? መስጂድ አልሐራም ወመስጂድ ነበዊ፣ መካ ላይ የሚገኘው መስጂድና አላህ ይጠብቀውና አልካዕባ አልሙሸረፈ ወከዛሊከ መስጂድ ነቢይ ዓለይሂ ሰላቱ ወሰላም። በሁለቱ መስጂድ መካከል ብቻ ነው የሚመላለሰው። በእነሱ መካከል ብቻ ነው ትክክለኛ እስልምና የምታገኘው ማለት ነው። ሲሰበሰብም ወደዛ የሚሰበሰበው ከማ ተዕሪዙ الحية في حجرها። ሐያ ምንድነው? ሐያ ምንድነው? ሐያ ምንድነው? እባብ ወደ ጉድጓዳ እንደምትመለስ ሰሂህ ሐያ እባብ ነው። እባብ ወደ ጉድጓዳ እንደምትመለሰው ሁሉ ማለት ነው። ይሄ ምንድነው? እስልምና ሲጀምር እንደ ጉርባ እንደ እንግዳ ነው የጀመረው፣ ወደዛም ይመለሳል። አሁን ቅድም የጠቀስኩላችሁ ሐዲስ አሰር ኢብኑ መስዑድ ላይ ሰዎች ትላልቅ ሰዎች የሚያረጁበት ህፃኑ የሚያድግበት ይሄው ብዙ ምሳሌ መጥቀስ እንችላለን። ለምሳሌ መውሊድን ማክበር ብዙ ሀገር ላይ ብዙ አካባቢ ላይ መውሊድ እንደ ትልቅ እንደ ዒባዳ የሚታየው ለዒድ ራሱ እንደ መውሊድ አይዘጋጁ። ኢደል ፊጥርና ኢደል አድሓን ለሱ እንደሚዘጋጁ ለዙ ለመውሊድ እንደሚዘጋጁ ለነዚህ በዓል አይዘጋጁም። በቃ ህፃኑ በዛ ላይ ነው ያደገው፣ ትልቁም የሸመገለው በዛ ላይ ነው። አንተ መጥተህ ይሄ ነገር መውሊድ ማክበሩ ቢድዓ ነው ስትለው ካካ መጣ ወሃቢ መጣ ይልሃል። እንዴ አባቶቻችን ይሰሩት የነበረው ኢና ወጀድና አባና ዐላ ኡመት እንደሚባለው ማለት ነው። እንደ ሸሆቻችን ይሰሩት የነበረው አንተ ዛሬ መጥተህ ነገር ትቃወማለህ ይሉሃል፣ ትቃረናለህ ይሉሃል። በቃ እነሱ ያደጉበት ስለሆነ ነው። ይሄን ነገር እነሱ መተውና መቀየር በጣም ምንድነው የሚከብድ ነው። ሌላ ምሳሌ ልስጣችሁ። ቀብር ላይ መገንባት ሱናው كما جاء من حديث علي بن أبي طالب الذي أخرجه البخاري አንድ ሰው ከተቀበረ በኋላ ሱናው ያ ከጉድጓድ የወጣው አፈር ይመለሳል። ከዛ ከመሬት ጋር እኩል ይሆናል። ለምልክት አንድ ድንጋይ ታስቀምጣለህ መካከል ላይ አለቀ። ይሄ ነው ሱናው። አሁን ሰው የሚሰረገው ሰዎች ከሶስት ቀን በኋላ ይመጡና ያን ነገር ብሎኬት ያመጣሉ ከውጪ፣ ሲሚንቶ ያመጣሉ ከውጪ፣ እልም አድርገው G+1 G+2 ይሰራል። ከዛስ ያ ብቻ አይደለም ቀለም ይቀቡታል። ያ ብቻ አይደለም ስም ይጽፉበታል። ይሄ ሁሉ ሙኻለፈ ሱና ነው። ብዙ ቦታ ላይ አሁን አንተ ይሄን ነገር መንገድ ላይ መስጊድ ላይ ሱና መስጊድ ላይ የሚባል ራስ ቆመህ ብትናገር እኮ ሰዎች ይገረማሉ። እንዴ ይሄ ስንት ቀብር እንደዛ ነው የሚሰራው ይሉሃል። ዑለማዎቻችን ለምን ዝም አሉ ይሉሃል። ያ አኺ አንተ ዑለማ ዝም አሉ፣ አንተ ሐቅ ነው። ሐቅ ሰራ ካልሰራክ የምትጠየቀው የውመል ቂያማ እኮ የምትጠየቀው ማዛ አጀብቱሙል ሙርሰሊን ነው። ወደ እናንተ የመጣው ነገር ሱናን ነቢያቶች እንዴት ተቀበላችሁ ተብሎ የምትጠየቀው ይሄ ነው የምትጠየቀው እኮ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ተናግሯል፣ አስጠንቅቋልም ራሱ ቀብር ከፍ ተደርጎ መደረግ እንዳሌለበት። አሁን መካና መዲና ሄደህ የምታይ ከሆነ ማንኛውም ቀብር ከፍ ብሎ የተደረገ የተሰራ አንድ ቀብር የለም። ሁሉም ከመሬት ጋር እኩል ነው ያለው። ከፍ ብሎ ያለው ራሱ ከመሬት የወጣው አፈር ብቻ ነው። በቃ ሌላ ነገር የለም። ይሄም ትልቅ የሆነ ቢድዓ ነው። በል ሚን ወሳኢል ሽርክ ነው። ወደ ሽርክ የሚያስጠጋ ሰዎች ነገ ይሄን ቀብር ሊያመልኩ ይችላሉ። እነዛ ሰዎች በኑህ ጊዜ የነበሩ ሰዎች ቀብር ሰዎች እንዲህ ነበር ያመለኩት። ደጋግ ሰዎችን ከቀበሯቸው በኋላ ሸይጣን መጣና ይህ ሰዎች እንዳይረሱ ቀብራቸውን ከፍ አድርጋችሁ ስሩ እንዲታይ አሉ። ከዛ ነገ የሚመጣ ሰው ወጣት እንዲህ ቦታ በጣም ያምራል፣ ቀለም የተቀባው ስሙ የጻፈው በጣም ትልቅ ቦታ ስላለው ይመጣና እሱን ይለምናል እያሉ እያሉ ያን ቦታ ያመልኩታል። ይሄ ኮሳይል ሽርክ እንደዚህ ነው። ሙንከሩ እንደዚህ ነው ያለው። አሁን አንተ ይሄ ነገር ተነሰ የምትናገር ከሆነ ሰዎች ይገረማሉ። ትላልቅ ሰዎች ይገረሙባል። እንዴ ይለዋል። እኔ በቅርብ ስላጋጠመኝ ነው። የሆነ ዘመንም በቅርብ ቀበር ናቸው። ለኔ በጣም ቅርብ ዘመድ ናቸው። አላህ ይርሐመው፣ አላህ ጀነት ያደርጋቸው። ከዛ በኋላ ከተወሰነ ጊዜ በኋላ ቀብሩ ሄደን እንሰራለን አሉ። አረ የለም አልኳቸው። እንዴት ትላለህ አሉ። ብዙ ቀብር እኮ ሰርቷል። ዑለማዎች እኮ አሉ። ያ አኺ ዑለማዎች አሉ። እዚህ ጋር የሚያስጨንቀኝ መጀመሪያ የሚያስጨንቀኝ ምንድነው? ሐቅ ነው።
ዑለማዎች ደግሞ መጥተው እነዚህ ዑለማዎች እኮ አልተናገሩ ማለት አይደለም። ወይኔ ስንት ዓመት 20 ዓመት እየተናገሩ ተናግሮ ሰዎች አልሰማቸው ይተዋቸው እንጂ አይናገሩ ማለት አይደለም። ዑለማ ሐቅ ከሆነ ዑለማ ሱና ከሆነ በልኩ በሚያውቀው ልክ ይናገራል፣ ያስጠነቅቃል። ዑለማ ስለ ዚና አይናገርም እንዴ? መጥፎ መሆኑን ስለ አለባበስ አይናገርም እንዴ? ስለ ሒጃብ አይናገርም እንዴ? ስለ ተውሂድ አይናገርም እንዴ? ከሽርክ አያስጠነቅቅም? ከቢድዓ ያስጠነቅቃል። ግን ሰዎች ይሄ ነገር ይተቀበሉ ነው إلا من رحم ربي አላህ ያዘነች እንጂ ማን የተቀበሉ አይደለም። አየህ إذن ሙንከሩ ማዕሩፍ ሆነ والمعروف ሙንከር ሆነ። ይሄ በጣም ጥንቃቄ ማድረግ ያለብን ነው ማለት ነው። ከዛ ምን አለ? وعن أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم ሐዲሱ አሁንም አንድ አይነት ነው። بدأ الإسلام غريبا وسيعود كما بدأ غريبا فطوبى للغرباء። الحديث أخرجه إمام مسلم أيضا في كتاب الإيمان። ይህን ሐዲስ አቡ ሁረይራ በዘገበው ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን አሉ? بدأ الإسلام غريبا እስልምና ሲጀምር እንደ እንግዳ ነበር አሉ። وسيعود كما بدأ غريبا እንደነበረው ደግሞ ይመለሳል አሉ። ከዛ ግን ከዛ በኋላስ እንዴት ይሆናል ጉዳዩ? የአላህ መልእክተኛ ዓለይሂ ሰላቱ ይህን ነገር ከተናገሩ በኋላ ሰዎችን ቡሽራ ነገሯቸው፣ አበሰሯቸው። ፈጡባ ሊልጉረባ አሉ። ፈጡባ ሊልጉረባ ጡባ የምትባል ዛፍ ጀነቱ ተዘጋጅቶላቸዋል። ወይም ደግሞ ከፊሎሞች የሚሉት ራሱ የጀነት በር ራሱ አንዱ ጡባ ይባላል። ሁለት ማዕና አለው። የራሱ የጀነት በርም ወይም ደግሞ ጀነት ውስጥ አንድ ጥላ ጥሩ ጥላ ያላት ጠይብ የተባለች ጡባ የምትባል ቦታ ተዘጋጅቶላቸዋል። ለማን? ሊልጉረባ ለነዛ እንግዳዎች። የረሱል ሰለላሁ ዐለይሂ ወሰለም ሰዎች በራቁበት ጊዜ፣ ሰዎች ሱና በራቁበት ጊዜ፣ ሰዎች ቢድዓ ውስጥ በወደቁበት ጊዜ፣ ሰዎች ከተውሂድ በራቁበት ጊዜ፣ አሰር ሱና በማይታይበት ጊዜ፣ ቢድዓ በተስፋፋበት ጊዜ እነሱ ግን የረሱል ሰለላሁ ዐለይሂ ወሰለም ሱናን አጥብቆ ይይዛሉ። ለእነዚህ ሰዎች ጡባ የምትባል ቦታ ተዘጋጅቶላቸዋል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ይሄ ሐዲስ የሚያሳየው ምንድነው? ሐታ ሰዎች ከሐቅ ቢርቁም ሐቅ የሚከተል ሰው ቢያንስም አንተ ግን ሐቅ ላይ ጽና። ይሄን ጀነትን መግባት ከፈለክ የረሱል ሰለላሁ ፈለግን እከተላለሁ ምትል ከሆነ እድናለሁ ምትል ከሆነ ይሄን ነገር ተከተል። ከዛ ምን አሉ ሼኹ? ወሃኡላ አልጉረባ እነዛ እንግዶች የተባሉት ጉረባዎች እኮ ሁም እነሱ ናቸው አለዚነ እነዛ የተመሰኩነ ቢሱና አዲስ ሰዎች አይደሉም። አዲስ ነገር አለም የሚያመጡት እነሱ የተመሰኩነ ቢሱና ሱናን አጥብቆ ይይዛሉ። على الطريق والمنهج الذي كان عليه صحابة رسول الله صلى الله عليه وسلم። ይሄን ደግሞ ሱናን ሲባል ደግሞ የሚረዱበት የሚጓዙበት ደግሞ ሰሃቦች የነበሩት መንገድ ነው። አይ يفهمون الكتاب والسنة على فهم سلف الأمة ማለት ነው። ትላንት አሳልፈናል። ሺዓውም ይመጣል፣ ሙዕተዚላውም ይመጣል፣ ሱፍየውም ይመጣል፣ ኹራፉ ይመጣል። እኔ ቁርአን ሐዲስ የምከተለው ይላል። በማን ነው የምትረዳው? በማን ነው የምትከተለው? على فهم ማን ነው ስትል እዚህ ጋር ነው ችግሩ። ወይ በሼኹ ነው ወይ ደግሞ በኡስታዙ ነው ወይ ደግሞ እኔ ቀጣን ኦንላይን ይመጣልኝ ይልሃል፣ ብዙ ነገር ይልሃል። እኛ ግን على فهم سلف الأمة ነው። እነዛ እንግዶች የተባሉት እነማን ናቸው? የረሱል ሱናን አጥብቆ የሚይዙ ያን ነገር ደግሞ የሰሃቦችን ፈህምን የሚይዙ ማለት ነው። እነሱ ናቸው ጉረባዎች ናቸው። እነሱ እነማን ናቸው? ከማ አመረና ቢዛሊከ الرسول صلى الله عليه وسلم ያ ደግሞ የአላህ መልእክተኛ ዓለይሂ ሰላም ለኛ እንዳዘዙን ነው። ምን አሉ? حيث قال እንዳሉት የአላህ መልእክተኛ ይሄን ሐዲስ አሳልፈነዋል። فإنه ነገሩ من يعش منكم يرى اختلافا كثيرا وإياكم ومحدثات الأمور فإنها ضلالة فمن أدرك ذلك منكم فعليه بسنتي وسنة الخلفاء الراشدين المهديين عدوا عليها بالنواجذ። الحديث حديثu ቅድም አሳልፈናል፣ ባለፈው አሳልፈን ሐዲስ ዕርባድ ብን ሳሪያ። ኢደን ይሄ ደግሞ የረሱል ፈለግን የሚከተሉ ናቸው። ምንድነው የአላህ መልእክተኛ ዓለይሂ ሰላም ያሉት? ፈኢነሁ ነገሩ መን የዒሽ ሚንኩም ከእናንተ ውስጥ እድሜው ረጅም ሆኖ የሚኖር ሰው የራ ይመለከታል፣ እኽትላፈን ከሲራ ብዙ መለያየትን ይመለከታል። ወኢያኩም አስጠነቅቃችኋለሁ፣ ወሙሕደሳት ልኡሙር በቀን ውስጥ የሚፈጠሩ ቢድዓ ነገሮች እዛ ውስጥ ከመውደቅ እዛ ውስጥ ከመግባት ያ ነገር ከመፍጠር አስጠነቅቃችኋለሁ። ፈኢነሁ ነገሩ ضلالة ያ አዲስ ቀን ውስጥ የሚፈጠር ነገር ቢድዓ ጥመት ነው አሉ። ፈመን አድረከ ዛሊከ ሚንኩም ከእናንተ ውስጥ ያ ነገር ላይ የደረሰበት ያየ ሰው فعليه بسنتي አደራ አለዋል። ይህንን ሱና አጥብቆ ያዝ። መድኃኒቱ ይሄ ነው። وسنة الخلفاء الراشدين የአራቱ ኸለፋዎቹን ደግሞ አቡበክር፣ ዑመር፣ ዑስማን፣ ዓሊ መንገድ አጥብቆ ያዝ። عضوا عليها بالنواجذ አጥብቃችሁ ደግሞ ያን ነገር በጥርሳችሁ ያን ነገር አጥብቃችሁ ያዙ ይላል። ይህ ሐዲስ በውስጡ ትላልቅ ነገር አለው። አሁን ካለንበት መከራ መውጣት ከፈለግ ይህን ሐዲስን በትክክል ተረዳው። ይህን ሐዲስ ስራ ላይ አውለው። ከዚህ ሐዲስ ላይ ትላልቅ አራት ቀዋዒዶች ይመጣሉ። ይሄ ገና ሼኽ ወደፊት የሚጠቅስልና የሚያብራራልን። ለዛ ምን አሉ? فإذا فهمت يا أخي المسلم አንተ ሙስሊም የሆንከው ወንድሜ ወይ ይሄን ከተረዳክ አለ معنى منهج السلف የሰለፍን መንሃጅ ምን እንደሆነ ከተረዳክ يعني መንሃጅ ሰለፍ የረሱል ሰለላሁ ዐለይሂ ወሰለም መንገድ የሰሃቦች መንገድ ይሄን ከተረዳክ فاعلم እወቅ أنه ነገሩ فاعلم እወቅ أنه ነገሩ يقوم على أربعة أصول በአራት ነገር ላይ ነው ይሄ ነገር የመንሃጅ ሰለፍ የሚቆመው። የመንሃጅ ሰለፍ ማወቅ ካወቅ ይሄ መንሃጅ ሰለፍ በአራት ትላልቅ ነገር ላይ ነው የሚቆመው። ኡሱል መሰረት የሆኑ ነገሮች። الأصل الأول የመጀመሪያው تحقيق العبودية لله سبحانه وتعالى የአላህ ተዓላን ዒባዳ ለሱ ማረጋገጥ ነው። አላህን በብቸኝነት መገዛት ማለት አንድ ይሄ ነው። الأصل الثاني ሁለተኛው መሰረት ደግሞ اتباع ما جاء عن رسول الله صلى الله عليه وسلم على ضوء فهم الصحابة اتباع መከተል ነው። ما جاء የመጣ عن رسول الله ከረሱል የመጣ ነገር መከተል ነው። ያ ደግሞ እንዴት ነው? على ضوء فهم الصحابة በሰሃቦች አረዳድ ማለት አረዳድ رضي الله تعالى عنهم። الأصل الثالث ሶስተኛው ነገር ደግሞ لزوم جماعة المسلمين والسمع والطاعة لولاة الأمور أو لولاة الأمر። ሌላው ደግሞ ጀማዓን ሐቅ ላይ የተሰባሰቡ የነዛን ጀማዓን ደግሞ እነሱ መያዝ ነው፣ ከነሱ ጋር መሆን ነው። ለሙስሊም መሪዎች ደግሞ ሰምቶ መከተል ነው። የሙስሊሙ መሪዎችን ደግሞ እሺ ብሎ መታዘዝ ነው። ይሄ ሶስተኛው ነው። والأصل الرابع አራተኛው ደግሞ الحذر من البدعة وأهلها ከቢድዓ መራቅና ቢድዓ ውስጥ የወደቁ ሰዎች ከነሱ መራቅ ነው። አራተኛው ይሄ ነው። ቢድዓ ከቢድዓ ትርቃለህ፣ ቢድዓ ውስጥ ከወደቁ ሰዎች ደግሞ ትርቃለህ። እነዚህ አራቱ መንሀጅ ሰለፍ የቆሙበት ትላልቅ ነገሮች ይሄ ነው። ወደፊት ገና ይመጣልናል። እነዚህ አራት ነገሮችን ሰውየው ካላረጋገጠ መንሀጅ ሰለፍ ላይ አይደለም ያለው። ዳዒ የሚባለው በእነዚህ ጉዳይ ላይ ማያወራ ከሆነ፣ በእነዚህ ዙሪያ ላይ ማይሽከረከር ከሆነ ትክክለኛ ዳዒ ሰለፊ አይደለም። ወደ ረሱል መንገድ የሚጣራ አይደለም። ራሱ ወደ ስሜቱ ነው የሚጣራው እንጂ እነዚህ ነገሮች ትላልቅ ነገሮች ናቸው። አራቱ ደግሞ የወጡት ከምንድን ነው? ከነዚህ ሐዲስ ናቸው። ሐዲስ ዒባድ ሳሪያ ላይ ከነዚህ የወጡ ናቸው። ለዛ ነው وهذه الأصول الأربعة مأخوذة من حديث الرسول صلى الله عليه وسلم። እነዚህ አራቱ መሰረት ያልናቸው ነገሮች የተወሰዱት ከረሱል صلى الله عليه وسلم ሐዲስ ናቸው። الذي ذكرناه لكم قبل قليل ከተወሰነ ጊዜ በፊት የጠቀስንላችሁ ማን ሐዲስኛው ነው? قال أوصيكم بتقوى الله والسمع والطاعة ያለው ሐዲስ ማለት ነው። እነዚህ አራቱ ሐዲስ እነዚህ አራቱ ነገሮች ከነዚህ ሐዲስ ናቸው። أوصيكم بتقوى الله አላህን መፍራትን አላህን በትክክል መገዛትን በዛ አደራ እላችኋለሁ። والسمع والطاعة ሰምቶ መከተልን ደግሞ وإن عبد حبشي ባሪያ ቢሆንም ራሱ فإنه من يعش منكم ከእናንተ ውስጥ እድሜው ረጅም ሆኖ የሚቆይ ሰው يرى اختلافا كثيرا ብዙ መለያየትን ይመለከታል። وإياكم ومحدثات الأمور በቀን ውስጥ የሚፈጠር ነገር ደግሞ አስጠነቅቃቸዋለሁ እዛ ውስጥ እንዳትገቡ። فإنها ضلالة ያ ደግሞ ጥመት ስለሆነች ነው። فمن أدرك ذلك ያን ደግሞ የደረሰበት منكم ከእናንተ فعليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ إذن በዚህ ሐዲስ አራቱም ኡሱሎች አሉበት ገና ሊዘረዝርልን ነው። ለዛ ነው ምን አሉ? فإنك አንተ لو تأملت ብታስተነትን አለ هذه الوصية ይህን ምክርን ይህን አደራ ብታስተነትን ستجدها ታገኛታለህ أوصت بأصول منهج السلف አራቱን ወይም ደግሞ ትክክለኛ የመንሀጅ ሰለፍን አደራ የተባሉበት ናቸው። والأصل الأول والثاني የመጀመሪያው መሰረትና ሁለተኛው መሰረት የመጀመሪያው تحقيق العبودية لله የተባለው አላህን በብቸኝነት መገዛት ዒባዳ ለሱ ብቻ ማድረግ واتباع ما جاء عن الرسول صلى الله وفهمه على ضوء السلف የተባለው ሁለተኛው አንደኛው አላህን በብቸኝነት መገዛት ነው። ሁለተኛስ ረሱላህ መከተል የተባለው ይሄ ደግሞ ከየት ታገኘዋለህ? مأخوذ من قوله صلى الله عليه وسلم ከረሱላህ ንግግር የተወሰደ ምን የሚለው أوصيكم بتقوى الله ከሚለው የአላህን አላህ መፍራት አደራ እላችኋለሁ የተባለው አንደኛው ተሕቂቅ العቡድያ የተባለው ከዚህ ሐዲስ የተወሰደው አላህን በብቸኝነት መገዛት። ومن قوله صلى الله عليه وسلم فعليه بسنتي وسنة الخلفاء الراشدين المهديين የተባለው ደግሞ ምንድነው? اتباع الرسول صلى الله عليه وسلم የተባለው ከዚህ ሐዲስ የተወሰደው። وأما الأصل الثالث ሶስተኛው መሰረት ደግሞ የተባለው وهو لزوم السمع والطاعة ሙስሊም መሪዎችን መከተል እሺ ብሎ መከተል የተባለው فإنه እሱ في هذا الحديث በዚህ ሐዲስ من قوله صلى الله عليه وسلم ንግግር ምን የሚለው والسمع والطاعة وإن عبد حبشي ከዚህ ሐዲስ ከዚህ ቦታ ላይ ከዚህ መቅጣዕ የተወሰደው። وأما الحذر من البدع وأهلها ከቢድዓ ደግሞ መራቁና ቢድዓ ከሚሰሩ ሰዎች ደግሞ መራቅ የተባለው ደግሞ والمخالفات ቢድዓን ትክክለኛ ሱናን የሚቃወሙ የሚቃረን ነገር ከነዚህ ነገር መራቅ የተባለው فهو في قوله صلى الله عليه وسلم وإياكم ومحدثات الأمور فإنها ضلالة ከዚህ መቅጣዕ ነው ይሄ ነገር የተወሰደ። ኢዘን እነዚህ አራቱ መንሀጅ ሰለፍ የተባሉት እነዚህ ትላልቅ ኡሱሎች ከመንገድ ላይ የተወሰዱ ሳይሆን ከረሱል ሰለላሁ ዐለይሂ ወሰለም የተወሰዱ ናቸው። እነዚህ ነገሮችን ማወቁ ምንድነው የበለጠ ዲን ላይ እንድጸና ያደርጋል ማለት ነው። ዲን ላይ እንድጸና ያደርጋል። እነዚህ መንገዶችን ደግሞ መከተልክ እነዚህ ኡሱሎችን ማወቅ ደግሞ ትክክለኛ እስላም የተባለው ነገር ያን የሚገልጽ ነው። ያን ነገር እንድታቅ ያደርጋል ማለት። ከዛ በኋላ ሼኹ እነዚህ አራቱንም አንድ በአንድ መዘርዘር ይፈልጋል። አንድ በአንድ ምንድናቸው በውስጣቸው ምንድነው ያለው የሚለውን ነገር መዘርዘር ይፈልጋል። ኢንሻአላህ አላህ ካለ እሱን በነገ ደርስ ላይ እንገናኛለን። በተለይ ዛሬ አስረዘምኩኝ መሰለኝ። ሱብሃንአላህ ያው ርዕሱ ስለተያያዘ ነው፣ እረፍትም ስለሆናችሁ ብዬ ነው። እዚህ ላይ እናቆመው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته. የነሱ መንገድ መከተል ማለት ነው። እነዚህ አስለን እነዚህ አራቱ ኸሊፋዎች ሲባል አንደኛ አዲስ መጥ ነገር አያመጡም። እነሱ የረሱል ሰለላሁ ዐለይሂ ወሰለም የሚከተሉት። ሌላኛ ደግሞ አራሺዲን አልመህዲይን ተብሏል። አሩሽድና አልሁዳ እነዚህ ባህሪዎች ሲፋዎች ረሱል ሰለላሁ ዐለይሂ ወሰለም ተገልጾበታል። ኢዘን እነሱ ትክክለኛ መንገድ ላይ የሚከተሉት ማለት አዲስ ነገር ማምጣት አይችሉም። አዲስ ነገርም አያመጡም። ከዛ በኋላ ሐታ አዲስ የሆነ መሳኢል ኢጅቲሃዲያ ላይ ኢጅቲሃድ አድርጎ ቢያመጡ ከሌላ ሰው ንግግር የነሱ ንግግር ማስቀደም አለበት። አንደኛ አዲስ ነገር አያመጡም። ሁለተኛ ደግሞ ነስ ያለበት ነገር ላይ የሆነ ነገር ከተናገሩ የነሱ ንግግር ከሌሎች ንግግር ይቀደማል። ይሄ ነው። ሌላኛው ደግሞ ሐታ ቢመጣም ራሱ የሆነ ነገር ቢናገሩ የነሱ ንግግር እንደ ሱና ነው የሚቆጠረው። ለዛ ነው فعليكم بسنتي وسنة خلفاء الراشدين ያሉት وسنة خلفاء إذا የነሱ ምላስ እንደ መንገድ ነው የተገለጸው ማለት ነው። እንደ መንገድ ነው የተገለጸው ማለት ነው። ግልጽ ነው።